ለሌላው እምነት ተከታይ የተገባው ፖለቲካ ለእኛም የተገባ ነው። ታላቁን ነገር የፈለግን እንደሆነ አላህም አያዋርደንም።
ኢንሻአላህ። ኢትዮጵያ ሙስሊም ተማሪዎች ሰላት ተከልክለው በዚህ መንገድ ስሜታቸውን እየገለጹ ይገኛል ማለት ነው።
በፍጹም የሚቀጥል አይደለም። እነሱም እንደማያዋጣቸው ያውቁታል። አስፈላጊ የሆኑ እርምጃዎችን መውሰድ ነው የኛ ኃላፊነት። የትላንት ርዝራዥ የሆነ፣ በጣም በትላንት ማንነት ላይ የተቸነከረ የሆነ፣ ዛሬም ሀገር ባለቤትነት የነሱ እንደሆነ ሊነግሩን የሚፈልጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁኝ። ዛሬ በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። አሁን ከጁምዓ ሶላት በኋላ ሙስሊም ተማሪዎች ድምጻቸውን አሰምተዋል። ምን አሰሙ፣ ምን ተናገሩ የሚለውን ነገር ያሰሙትን የተቃውሞ ቪዲዮ የማስመለከታችሁ ይሆናል ማለት ነው። ከዛ ባሻገር ኡስታዝ ዶክተር ሰምሃር ተክሌም ጠንከር ያለ መልእክት አስተላልፈዋል ማለት ነው ለሚመለከታቸው አካላቶች። ይህንንም ወደ እናንተ ማድረስ ይሆናል ማለት ነው። የተማሪዎቹን ተቃውሞ ሁላችሁም ቪዲዮን like በማድረግ እንዲሰራጭ አግዙኝ። Like like share አድርጉት። ምናልባት የሚመለከታቸው አካላቶች የነዚህ ሙስሊም ተማሪዎች ልባቸው ተሰብሮ እንደዚህ ያስተላለፉትን መልእክት እንዲመለከቱት ስለምንፈልግ ሁላችሁም like share በማድረግ እንድታሰራጩ ከወዲሁ መናገር ፈልጋለሁ ማለት ነው። አሁን በቀጥታ ወደ ቪዲዮዎቹ።
በሰላት
እንግዲህ ውድ ተመልካቾቼ ሁላችሁም እየተመለከታችሁ ስለሚገኘው ፊት ለፊት screen ላይ ጁምዓ ሶላት ከተጠናቀቀ በኋላ ተማሪዎች ወጥተው ስሜታቸውን በዚህ መንገድ እየገለጹ ይገኛል ማለት ነው። በሶላት አንደራደርም፣ ሶላታችንንም እንሰግዳለን፣ ትምህርታችንም እንማራለንና መሰል የተለያዩ መፈክሮችን ይዘው ወጥተው በዚህ መንገድ የተሰበረ ስሜታቸውን ለማንጸባረቅ ሞክረዋል ማለት ነው። እንግዲህ ያው ወደምትመለከቱት ነው ሙስሊም ተማሪዎች፣ የኢትዮጵያ ሙስሊም ተማሪዎች ሶላት ተከልክለው በዚህ መንገድ ስሜታቸውን እየገለጹ ይገኛል ማለት ነው። ምናልባትም የሚመለከታቸው አካላቶች የነዚህ የኢትዮጵያ ሙስሊም ተማሪዎች የተሰበረ ልብ ተመልክታችሁ መብታቸውን፣ ያም ሌላ ነገር ለሚጠየቁት መብታቸውን በአጭር ጊዜ ውስጥ ሊሰጧቸው ይገባል ማለት ነው። ሶላት ሊፈቀድላቸው ይገባል። እነሱ እኮ ትምህርት ቤት ውስጥ እንስገድ አይደለም እያሉ ያሉት። በነገራችን ላይ ታውቁት የሚገባው ከዚህ ቀደም ለተፈቀደላቸው የሶላት ፍቃድ ወረቀት አላቸው። እሱን እያሳዩ ወጥተው ሶላታቸውን ሰግደው የሚመለሱበት ነገር እንኳን ተነጥቀዋል፣ ተከልክለዋል ማለት ነው። ያ እንኳን መብት ሊሰጣቸው ይገባል ማለት ነው። ያ አላህ በጣም ልብ ይነካል። ውድ ተመልካቾቼ ፊት ለፊት screen ላይ እንደምትመለከቱት እንግዲህ ተማሪዎች ምናልባት ስሜታችንን ቢገልጽልን የሚሰማን አካል ካለ ብለው ነው እንግዲህ ወጥተው በዚህ መንገድ ስሜታቸውን የገለጹ የሚገኙት። ገላጭ የሆኑ ትክክለኛ መብታቸውን ሊያንጸባርቁ የሚችሉ መፈክር ቃላቶች ነው ይዘው የወጡት። አዎ በሶላት አንደራደርም። ይህን የሚቃወም አካል ካለ ለሶላታችን ህይወታችንን ለመስጠት ዝግጁ ነን። በሶላት በፍጹም አንደራደርም። عمود الدين ነው ወይንም የኢስላም ምሰሶ ነው ሶላት ማለት ነው። ሌላኛው መፈክር ደግሞ ሶላታችንን እንሰግዳለን፣ ትምህርታችንን እንማራለን። አዎ ትምህርት ቤት ውስጥ በትክክል ትምህርታቸውን ይማራሉ። ነገር ግን እግረ መንገድና ጎን ለጎን ደግሞ ሶላታቸውን ሊሰግዱ ይገባል። ውድ ተመልካቾች አሁን በቀጥታ የምንመለከተው መልእክት ደግሞ የዶክተር ኡስታዝ ሰምሃር ተክሌ ይሆናል ማለት ነው። እሱም ጠንከር ያለ መልእክት አስተላልፏል። እስኪ እንመልከተው።
ይቺን ሀገር ቀደም ብዬ እንደተናገርኩት የሰራናት እኛ ነን።
ትክክል።
ይቺ ሀገር በእኛ ትከሻ ደምና አጥንት በከፈሉ አባቶቻችን ነው የቆመችው።
ትክክል።
ይቺን ሀገር የመጠበቅ ኃላፊነት የእኛም ጭምር ነው። ባለቤቷም እኛ ስለሆነ ቤታችንን አናስደፍርም። ስለዚህ በጣም ጥቃቅን አጀንዳዎች ለሚጥሉልን እና እነዛን አጀንዳዎች ነክሰን ከነዛ አጀንዳዎች ጋር እየጮህን ዘላለም እንድንባርቅ ለሚፈልጉ ሰዎች እጅ መስጠት አያስፈልግም። እየተጓዝን ያለነው የሀገር ባለቤትነትን ሽተን ነው። ስለዚህ በአጭር ቋንቋ ለሌላው የእምነት ተከታይ የተገባው ቤተ መንግስት ለእኛም የተገባ ነው። ለሌላው እምነት ተከታይ የተገባው ፖለቲካ ለእኛም የተገባ ነው። ታላቁን ነገር የፈለግን እንደሆነ አላህም አያዋርደንም።
ኢንሻአላህ።
አላህም الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ነው ያለው። አላህ በምድር ላይ ተምኪን ለመስጠት ነው የመጣው። የእሱ ዲንን በምድር ላይ ለማስፋፋት ብርሃን ሆነን የመጣ ነው። ትላንት እኛ ተማሪዎች ሆነን ያሳለፍነውን ትግል ተማሪዎች አሁን በዚህ ዘመን ያሉ የነገ ተስፋ የሆኑ ተማሪዎቻችን እንዲያሳልፉ ሊያስገድድ የሚሞክር የትላንት ርዝራዥ የሆነ፣ በጣም በትላንት ማንነት ላይ የተቸነከረ የሆነ፣ ዛሬም የራሱን የፖለቲካ ሀሳቤና ማንነት ሊግተን የሚፈልግ፣ ዛሬም ሀገር ባለቤትነት የነሱ እንደሆነ ሊነግሩን የሚፈልጉ የትላንት እንዲሁ ከርሞ ጥጃ የሆኑ ግለሰቦች የሚሰሯቸው ስራዎች አሁንም በተለያዩ ትምህርት ቤቶች ላይ እየታዩ ነው የሚገኙት። እዚህ ላይ ያው ሁለት ነገር አስረግጠን ማስተላለፍ ያለብን ይመስለኛል ለእነዚህ አካላት ማለት ነው። ለእነዚህ አካላት የምንነግራቸው እንግዲህ ከዚህ በኋላ ትላንትና የነበረችው ኢትዮጵያ በትላንት ማንነቷና ቅርጿ የምትቀጥልበት እድል ከዜሮ በታች ነው። ሀገርና ስርዓትን የመገንባት ኃላፊነትና ሚና እኛም ተሸክመናል። ተስማምተን ተከባብረንና ተፈቃቅረን የምንገነባት ሀገር ብቻ ነው የምታዋጣን። ሌላ ሁለተኛ አማራጭ አይኖረንም። እናንተ ደልቷችሁ በተደላደለ ወንበር ላይ የራሳችሁን ምቾትና ፍላጎት ባማከለ መልኩ የቀረጻችሁት ፖሊሲን ተቀብለን ጫንቃችን ላይ ተሸክመን የምናልፍበት ጊዜ የለም። አሁን ከዚህ በኋላም አይኖርም። ታላላቆቹ ነገሮች እያሰብን ትንንሽ አጀንዳዎች ብዙ busy እንዳያደርጉን እየለፋን እንድንቀጥል አደራ ማለት እፈልጋለሁ። ሌላኛው እንደዚህ አይነት ነገሮች የሚፈቱት በጣም ህጋዊ በሆነ መስመር ጭምር ነው እና ትልልቅ ነገሮችን ስናስብ ከዚህ በኋላ ማሰብ የሚጠበቅብን ሰላት ተከለከልን፣ ስለዚህ ምን እናድርግ ብለን ስብሰባ ወደሚጠራን የመንግስት ተቋም መሄድ አይደለም። ጠንካራ የሆኑ የሙስሊም ተማሪዎች ህብረት ያስፈልገናል። ይህንን ማቋቋም አሁን ያሉ ተማሪዎች ኃላፊነት ነው። ማገዝ ያለብንን ነገር ከማገዛችን ጋር፣ ነገር ግን ጠንካራ የሆነ የሙስሊም ተማሪዎች ህብረት ያስፈልጋል። ይህንን ለመስራት ነው ሁልጊዜ መልፋት የሚጠበቅብን። የቆመ ለረጅም ዘመናት ተሻጋሪ የሚሆን ሀሳቦችን የሚያመነጭ፣ የሀገር ባለቤትነትን ያዘለ፣ ሀገርን በትከሻው ላይ ተሸክሞ ማሳለፍ የሚችል ጫንቃ ያለው ትውልድ መፍጠር ነው እኛ ትልቁ ሚና አድርገን መጓዝ ያለብን እንጂ በትናንሽ ብልጭልጭ ነገሮች እየተደሰተንና ለሱ እያጨበጨበ መሆን የለበትም። ስለዚህ ሁሉም በየዘርፉ ባለበት ሁኔታ ውስጥ ይህንን ዓላማ አድርጎ ትልቅ ግብን ዓላማ አድርጎ መንቀሳቀስ ነው የሚኖርበት እንጂ ትንንሽ ነገሮችን በጥቅማ ጥቅም ተደልሎ ማሳለፍ የለበትም። ይህ ለህዝበ ሙስሊሙ የማስተላልፈው ነው። ከዛ ውጪ አሁን እየተከሰተ ያለው እንግዲህ በተለያዩ ትምህርት ቤቶች አዲስ አበባ ትምህርት ቢሮ በተደራጀ መልኩ በተሰናሰለ መልኩ የሚሰራው እንቅስቃሴ የሚቀጥል አይደለም፣ በፍጹም የሚቀጥል አይደለም። እነሱም እንደማያዋጣቸው ያውቁታል። አስፈላጊ የሆኑ እርምጃዎችን መውሰድ ነው የኛ ኃላፊነት መሆን የሚጠበቅበት ብዬ ነው የማምነው። ከዚህ angle አንጻር እንግዲህ ከመቆዘም፣ የበታችነት ስሜት ከመሰማት እና መሰል ነገሮች ወጥተን ኃላፊነታችንን በሙሉ ባለቤትነት እንወጣ። ሀገር የሁላችንም ናት። ሀገረ መንግስቱም የሁላችንም ነው። ቤተ መንግስቱም የሁላችንም ነው። እዚህ ሁላችንም የምንሰራት ሀገር እንድትኖር የባለቤትነታችን ኃላፊነታችንን በአግባቡ እንወጣ ለማለት እወዳለሁ።
በጣም የሚገርም መልእክት፣ ሱብሃንአላህ። ውድ ተመልካቾች እንግዲህ ቪዲዮውንና መልእክቱን ተመልክታችሁታል ብዬ አስባለሁ። በጣም የሚገርም መልእክት ነው የተላለፈው። ኡስታዝ ዶክተር ሰምሃር ተክሌ በሚገባቸው ቋንቋ ለማናገር ሞክሯል ማለት ነው። በነገራችን ላይ አንድ ልታውቁት የሚገባው ነገር የኢትዮጵያ ሙስሊም ተማሪዎች ማለት ነው፣ የኢትዮጵያ ሙስሊም ተማሪዎች መብታቸውን like በዚህ አይነት መንገድ ሁል ጊዜ በልመና ሊያገኙ አይገባም። ዶክተር ሰምሃር ተክሌ እንደተናገረው ተቋም ሊኖራቸው ይገባል የራሳቸው ተማሪዎች። ያ ከተቋቋመ በኋላ መብታቸውን በዛ አግባብ ሊያገኙ ይገባል የሚል ሀሳብ አንስቷል ማለት ነው። ሁላችንም የምንጋራው ሀሳብ ነው። ከዚህ ጋር ተያይዞ ይህን 2 ቀን specially ትናንትና በተለቀቁ ቪዲዮዎች ምናምን ፎቶዎች አንዳንድ ክርስቲያን ወገኖች comment ላይ በማይመለከታቸው የመጣችሁ አልሆነ ቃል የተናገራችሁ ነበር። አንድ ነገራችሁ የምፈልገው ነገር ይህ ጉዳይ ከቻላችሁ አግዙን፣ መብታችን እየጠየቅን የምንገኘው። ካልቻላችሁ ግን ልባችን አትስበሩት፣ ዝም ጸጥ ለማለት ሞክሩ፣ ጸጥ ለማለት ሞክሩ። ይሄ ጉዳይ ይመለከተናል፣ የኢትዮጵያ ሙስሊሞች ጉዳይ የእኛም ጉዳይ ነው፣ ኃላፊነት አለብን ብላችሁ ታስቡ ከሆነ አግዙን፣ ሀሳባችንን ተጋሩን፣ አብራችሁ ተቃወሙ። ነገር ግን ከዛ ውጪ እኛን ልብ የሚሰብር ነገር አይደለም፣ ይህን እናንተ ቀርቶ አይደለም፣ እነሱ የተናገሩና የሰሩብን ያለው ነገር ልባችን እያደማው ነው የሚገኘው። ከቻላችሁ አግዙን፣ ካልቻላችሁ ግን ጸጥ ለማለት ሞክሩ። እናንተ ጋር መቀያየም አንፈልግም።
Like እናንተም ታስከፉን አይገባም፣ እኛም ልናስከፋችሁ አይገባም። እኛ የራሳችን መብት እየጠየቅን ያለን፣ በዚህ ሂደት ላይ ደግሞ ማንም እንቅፋት ሊሆነን የሚገባ አካል የለም ማለት ነው። ለማንኛውም ውድ ተመልካቾቼ፣ ለዚህ ሰዓት ይዤላችሁ የቀረብኩት መረጃ ወይንም ቪዲዮ ይህን ይመስላል ማለት ነው። ኢንሻአላህ ከሰዓታቶች በኋላ ወይንም ወደ በኋላ አካባቢም አዲስ መረጃና አዲስ ቪዲዮ ካለ እሱንም ወደ እናንተ ማጋራችሁ ይሆናል ማለት ነው። ሁላችሁም ግን ቪዲዮውን like፣ share በማድረግ ይሄ መልእክት እንዲሰራጭ የበኩላችሁን አስተዋጽኦ እንድታበረክቱ መናገር ፈልጋለሁ ማለት ነው። ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።